ልጆች፣ ዛሬ የኢማን መሰረቶችን እነግራችኋለሁ። የኢማን መሰረቶች ስንት እንደሆኑ ታውቃላችሁ? የኢማን መሰረቶች ስድስት ናቸው። እነሱም በአንደኛው በአላህ ማመን። በአላህ ማመን ስንል ከአላህ ውጪ ሌላ የሚገዙት አምላክ እንደሌለ፣ አላሁ ተዓላ የፈጠራቸውን ፍጡራኖች እንደማይመስል፣ ፍጡራኖችም እሱን እንደማይመስሉ፣ እንዲሁም የአላህ መኖር ከቦታ ከአቅጣጫ የጠራ መሆኑን በአግባቡ መለየት አለብን። ሁለተኛ በመላኢከቶች ማመን ነው። መላኢከቶች እንደሚታወቀው የሚኖሩት ሰማይ ላይ ነው። አላሁ ተዓላም ከብርሃን ፈጥሯቸዋል። መላኢከቶች የማይበሉ የማይጠጡ ፍጡሮች ናቸው። እንዲሁም ሴትም ወንድ ብለን የምንከፍላቸው አይደሉም። አላህ ባዘዛቸው የሚታዘዙ፣ አላህ በከለከላቸው የሚከለከሉ ፍጡራኖች ናቸው። ሶስተኛ በመጽሐፍቶች ማመን አለብን። ከዚህ በፊትም እንደጠቀስነው ከሰማይ የወረዱ መጽሐፍቶች 104 እንደሆኑ እንዲሁም ደግሞ ታዋቂዎቹ ደግሞ አራት እንደሆኑ ማወቅ አለብን። አራተኛ በሩሱሎች ማመን ነው። አላሁ ተዓላ ሩሱሎችን ሊያስተምሩ ልኳቸዋል። የዲንንም የአዱንያን ትምህርት እንዲያስተምሩ ልኳቸዋል። እንዲሁም አላሁ ተዓላ ሩሱሎችን ከሁሉም ፍጡራኖች በላጭ እንዲሆኑ አድርጓቸዋል። ስለዚህ እኛም በእነዚህ ነገራቶች ማመን አለብን። አምስተኛ በመጨረሻ ቀን ማመን አለብን። እንግዲህ እቺ ዱንያ ውስጥ ዘላለም አንኖርም አይደለም? ስለዚህ በመጨረሻ ደግሞ የኛ መጨረሻችን ሞት ነው። ከዛ የመጨረሻ ቀን የምንለው ደግሞ የጀነት ሰዎች ጀነት ገብተው እዛው ዘላለማዊ ሲሆኑ፣ የጀሀነም ሰዎች ደግሞ ጀሀነም ገብተው እዛው ዘላለማዊ መዘውተር በሚችሉበት ሁኔታ ላይ ያ ነው የመጨረሻ ቀን የምንለው ማለት ነው። ስድስተኛ በቀድር ማመን ነው። ማለትም በውሳኔ አላሁ ተዓላ በሚወስንብን ነገራቶች ላይ ማመን አለብን። ማለትም ቀድር ስንል ውሳኔ ስንል ጥሩም ሆነ መጥፎ ውሳኔዎች ሊኖሩ ይችላሉ። ሁለቱንም የፈጠራቸው አላህ ነው። አላሁ ተዓላ ጥሩም ፈጥሮ መጥፎን አልፈጠረም አይባልም። እሺ ልጆችዬ፣ ሁለቱንም የፈጠረው አላህ ነው። በጥሩም ሆነ በመጥፎ ውሳኔዎች ማመን ግዴታ ስላለብን በውሳኔዎች ላይም አላህ ባመጣው ውሳኔዎች ላይ ማመን አለብን ማለት ነው።